አምስተኛው አደጋ ያለ ርዕስ። ምክንያቱም እኔ ወላሂ መረጥኩ ምን እንደምል እንዴት ርዕስ እንደምሰጠው። አንቺው ምረጪ ርዕሱን ከሰማሹ በኋላ ምርጫ ያንቺ ነው። ደወለችልኝና ችግሯን ልትነግረኝ አለችኝ። ግንኙነት ነበረኝ ከአንድ ወጣት ጋር። ታዲያ በቆይታችን በተደጋጋሚ ሐራም ውስጥ ወድቄ ነበር። ነገር ግን እኔ ከዚህኛው ዓመት ሐጅ በኋላ ተውባ አደረግኩ፣ ተጸጸትኩኝ፣ ከጥፋቴም ተመለስኩ። ምን ትመክረኛለህ አልኳት። ተውባሽን እውነተኛ አድርጊ፣ አላህንም ጽናት ጠይቂ። እስክትፈነዳ እያለቀሰች ትላለች፣ ወላሂ እኔ እውነተኛ ነኝ። እስክትፈነዳ እያለቀሰች ትላለች፣ ወላሂ እኔ እውነተኛ ነኝ። ወንጀሌ ልቤን አቃጥሎታል፣ እምባዬ ፊቴን አጥቦታል። አረጋጋዋትና አልኳት፣ አብሽሪ ኸይር አለው። የአዛኙ እዝነት ሰፊ ነው፣ እሱ ደግሞ አዛኝ ነው ተውበት ላደረገና ላመነ መልካም ስራን ለሚሰራና ለተመራ አለችኝ። የቀረ ችግር አለ የምገልጽልህ። ምንድን ነው አልኳት። አለችኝ፣ አሁንም ይደውልልኛል ያለፋታ ወይ በስልኬ መልእክት ይልክልኛል። በነገራችን ላይ እሱም ደግሞ ሁኔታው ተስተካክሏል፣ ጸባዩም ተቀይሯል አልኳት። ታዲያ ለምንድን ነው የሚጽፍልሽና የሚደውልልሽ? ይህ የሸይጣን በር ነው፣ የግድ መዘጋት አለበት። አላህም እንዲህ ብሏል፣ የሸይጣንን መንገድ አትከተሉ። እውነተኛ ከሆነ የቀድሞውን ለማስተካከል ካሰበ ቤቱን በበር በኩል ያንኳኳ አለች። እሱ ያንተን ካሴት ያደምጣል፣ ዜናህንም ይከታተላል አልኳት። የስልክ ቁጥሩን ስጭኝ እደውልለታለሁ። ደወልኩለት፣ ራሴንም አስተዋወቅኩት። ደስ አለውና አናገረኝ። አልኩት፣ አንዲት ሴት ደወለችልኝ፣ ጉዳይህ ያሳስባታል፣ ላንተም መልካም ታስብልሃለች። እሷ አለች፣ አንተና እሷ ከዚህ በፊት የሐራም ግንኙነት ላይ ነበራችሁ። ከዛም አላህ ተውበትና መመራትን ወፈቃችሁ። ለዚህ ደግሞ አላህን አመስግን። ከዛም አልኩት፣ ግን አንድ ነገር ይቀራል። ምንድን ነው አለኝ። አልኩት፣ ስልክ የምትደውለውና መልእክት የምትልከው እውነተኛ ከሆንክ የቀድሞውን ማስተካከል ከፈለክ ቤቱን በበር በኩል አንኳኳ። አላህ እንዳለው ወደ ቤቱ ኑ በበሩ በኩል፣ አለበለዚያ ያንን ቁረጥ፣ የሸይጣንን በር ዝጋው። በመልካም ተስማማኝ። ቀናቶች ሄዱ፣ ሌሊቶችም አለፉ። ከዛም ያቺው ሴት መልሳ ደወለችልኝ። ስላለችበት ጠየቅኳት፣ ስለ ሁኔታዋም በጥሩ ሁኔታ ነው ያለሁት አለችኝ። ከዛም ስለ ልጁ ጠየቅኳት። አለችኝ መልእክቱ እንዳቆመ መደወሉንም ትቷል አለችኝ። ግን አለች። ከዛም ዝም አለች። ዝምታዋ በዛ። ምን ሆነሽ ነው አልኳት። አንድ ጉዳይ አለ የግድ ማወቅ ያለብህ አለች። እንዴት አንተን አፍርሃለሁ እኔ አላህን ሳላፍር አለች። ምንድን ነው አልኳት። አለች አልነገርኩም ነበር እኔ ባለትዳር ነኝ አለች። አልነገርኩም ባለትዳር መሆኔን፣ እኔ ሶስት ልጆችም እንዳሉኝ። እኔ በድንጋጤ ወደቅኩ፣ ከግድግዳ ጋር ተጋጨው፣ መናገር አልቻልኩም። ጓደኛዬ አጠገቤ ጮኸ፣ ሰዎችን ጠራ። እዚህ ደረጃ ደርሷል የኛ ጥፋትና መዳፈር። እንባዬን አፈሰስኩ በሙስሊሞች ሁኔታ። አለችኝ እያለቀሰች፣ ለምንድን ነው ማትናገረው? አውቃለሁ ወንጀሌ ከባድ ነው፣ እኔ ግን ተውበት አድርጌያለሁ። አላህም ተውበት ማድረግን ይወዳል። በአላህ ይሁንብኝ እኔ ተጸጽቼ ወደ ዓለማቱ ጌታ በር መጥቻለሁ። እኔ ራሴን ተቆጣጠርኩ። ከዛም አልኳት፣ እሺ ልጆቹስ? ልጆቹ የማን ናቸው?
فقالت
አለችኝ።
أقسم بالله العظيم إنهم أبناء
በአላህ እምላለሁ እነሱ የአባታቸው ልጆች ናቸው።
وأنا متأكدة
እኔ ደግሞ በዚህ እርግጠኛ ነኝ አልኳት።
فقلت هل عرفت الآن لماذا كان الزنا
አሁን አወቅሽ ለምን ዝሙት ከወንጀሎች ሁሉ አጸያፊና አስቀያሚ እንደሆነ? አላህም አለ ዝሙትን አትቅረቡ፣ እሱ መጥፎና መንገድነቱም የከፋ ነው።
ولا تقربوا الزنا إنه كان فاحشة رتب عليه
እንደውም አደገኛ ቅጣትን ጣለበት፣ ውግረት እስከ ሞት።
الرجم حتى الموت وبدأ بالزانية
ከዝሙተኛዋ ጀመረ፣ ከዝሙተኛው በፊት አለ ዝሙተኛዋና ዝሙተኛው ከሷ ጀመረ።
والزانية والزاني فبدأ بها لأنها لو لم تمكن
ምክንያቱም እሷ ራሷን ባትሰጥ ይሄ ሁሉ ባልደረሰ ነበር።
لما حدثت
አለቀሰች፣ ልቤን እስክትቆርጠው ድረስ በለቅሷ።
حتى قطعت تقول أشعر كلما رأيت
ትላለች፣ ባሌን ሁሌ ባየው ጊዜ ወንጀለኝነት ይሰማኛል።
وأني حقيرة
እኔ ከሃዲም እንደሆንኩ ዘውትር እደጋግምበታለሁ በጆሮ ታረቀኝ እያልኩ ይቅር በለኝ እያልኩ።
ودائما سامحني وهو لا يدري لماذا أقول بل فكرت
እሱ አያውቅም ለምን እንዲህ እንደምለው። እንደውም በተደጋጋሚ አሰብኩ ግልጹን እንድነግረው።
أني أصارحه فقلت
አልኳት፣ ምስጢርሽን ደብቂ፣
فمن سترك على نفسه
ምስጢሩን የደበቀ አላህም ይደብቅለታል። ነገር ግን
أصدقي مع الله.
ከአላህ ጋር ተውባሽን እውነተኛ አድርጊ።
فزاد بكاؤها.
ለቅሷ በረታ።
شعرت حينها أنها صادقة شعرت حينها أنها صادقة.
ይሄን የተሰማኝ እሷ እውነተኛ እንደሆነች ይሄን የተሰማኝ እውነተኛ እንደሆነች በተውበቷ።
أحسبها والله حسيبها.
አስቧት፣ አላህም ያስባታል።
وكل ابن آدم خطاء الخطائين.
ሁሉም የአዳም ልጅ ተሳሳች ነው። ከስህተተኞቹ ምርጦቹ ተጸጻቾች።